ምዕራፍ 20። ጌታ ለሕዝቡ ከዓለት ውሃ እንዳፈለቀ። የእስራኤልም ልጆች ማኅበር ሁሉ በመጀመሪያው ወር ወደ ጺን ምድረ በዳ መጡ። ሕዝቡም በቃዴስ ተቀመጡ። ማርያምም በዚያ ሞተች፣ ተቀበረችም። ለማኅበሩም ውሃ አልነበረም። ሕዝቡም በሙሴና በአሮን ላይ ተሰበሰቡ፣ ሙሴንም ተጣሉት። እንዲህም ብለው ተናገሩት፣ ወንድሞቻችን በእግዚአብሔር ፊት በሞቱ ጊዜ እኛም ምነው በሞትን ኖሮ። እኛ ከብቶቻችንም በዚያ እንሞት ዘንድ የእግዚአብሔርን ማኅበር ወደዚህ ምድረ በዳ ለምን አወጣችሁ? ዘር ወደማይዘራበት፣ በለስና ወይንም ሮማንም የሚጠጣም ውሃ ወደሌለበት ወደዚህ ክፉ ስፍራ ታመጡን ዘንድ ከግብፅ ለምን አወጣችሁን? ሙሴና አሮንንም ከማኅበሩ ፊት ወደ ምስክሩ ድንኳን ደጃፍ ሂደው በግንባራቸው ወደቁ። የእግዚአብሔርንም ክብር ተገለጠላቸው። እግዚአብሔርንም ሙሴን እንዲህ ብሎ ተናገረው፣ ይህችን በትርህን ውሰድ፣ እናንተና ወንድምህ አሮንንም ማኅበሩን ሰብስቡ፣ ዓለቷንም በፊታቸው እዘዟት፣ ውሃ ትሰጣለች፣ ከድንጋይዋም ውሃ ታወጡላችኋላችሁ። እንዲሁም ማኅበሩን ከብቶቻቸውንም ታጠጡላችኋላችሁ። ሙሴን እግዚአብሔርን እንዳዘዘው በእግዚአብሔር ፊት የነበረችውን በትሩን ወሰደ። ሙሴንና አሮንንም ማኅበሩን በዓለቷ ፊት ሰብስበው፣ እናንተ ዓመፀኞች እንግዲህ ስሙ፣ በውኑ ከዚህች ዓለት ውሃ እናወጣላችሁ ነበር አሏቸው። ሙሴም እጁን ዘርግቶ ዓለቷን ሁለት ጊዜ በበትሩ መታት፣ ብዙም ውሃ ወጣ። ማኅበሩም ከብቶቻቸውንም ጠጡ። እግዚአብሔርንም ሙሴንና አሮንን በእስራኤል ልጆች ፊት ትቀድሱኝ ዘንድ በእኔ አላመናችሁምና፣ ስለዚህ ወደ ሰጠኋችሁ ምድር ይህን ማኅበሩ ይዛችሁ አትገቡም አላቸው። የእስራኤል ልጆች ተከራክረውበታልና ይህ ውሃ የክርክር ውሃ ተባለ። እርሱም ቅዱስ መሆኑ የተገለጠበት ይህ የክርክር ውሃ ነው። የኤዶም ንጉሥ እስራኤላውያን በሀገሩ እንዳያልፉ ስለመከልከሉ። ሙሴም ከቃዴስ ወደ ኤዶምያስ ንጉሥ መልእክተኞችን እንዲህ ብሎ ላከ። ወንድምህ እስራኤል እንዲህ ይላል፣ ያገኘን መከራ ሁሉ አንተ ታውቃለህ። አባቶቻችን ወደ ግብፅ ወረዱ፣ በግብፅም እጅግ ዘመን ተቀመጥን። ግብፃውያንም እኛንና አባቶቻችን በደሉ። ወደ እግዚአብሔርንም ጮኸን፣ እግዚአብሔርንም ድምፃችንን ሰማ። መልአክንም ልኮ ከግብፅ አወጣን። እነሆም በምድርህ ዳርቻ ባለችው ከተማ በቃዴስ ተቀምጠናል። እባክህ በምድርህ ላይ እንለፍ፣ ወደ እርሻህም ወደ ወይንህም አንገባም፣ ከጉድጓዶችም ውሃ አንጠጣም። በንጉሡ ጎዳና እንሄዳለን፣ ዳርቻህንም እስክናልፍ ድረስ ወደ ቀኝም ወደ ግራም አንልም። የኤዶምያስም ንጉሥ በእኔ በኩል አታልፉም፣ ይህ ካልሆነ ግን እንዋጋለን፣ በጦርም እቀበልህ ዘንድ እወጣለሁ አለው። የእስራኤልም ልጆች በተራራው በኩል እናልፋለን፣ እኛም ከብቶቻችንም ከውሃው ብንጠጣ ዋጋውን እንከፍላለን፣ ይህ ምንም አይደለም፣ በተራራው እንለፍ አሉት። እርሱም በእኔ በኩል አታልፉም አለ። የኤዶምያስም ንጉሥ በብዙ ሰራዊት በጽኑ እጁ ሊገጥመው ወጣ። የኤዶምያስም ንጉሥ እስራኤል በዳርቻው እንዲያልፍ አልፈቀደም። ስለዚህ እስራኤል ከእርሱ ተመለሰ። የአሮን ሞት። ከቃዴስም ተጓዙ። የእስራኤልም ልጆች ማኅበር ሁሉ በሆር ተራራ ሰፈሩ። እግዚአብሔርንም ሙሴንና አሮንን በኤዶምያስ ምድር ዳርቻ ባለው በሆር ተራራ እንዲህ ብሎ ተናገራቸው። አሮን ወደ ወገኑ ይጨመር፣ በክርክር ውሃ ዘንድ ስለ አሳዘናችሁን ለእስራኤል ልጆች ወደ ሰጠኋት ምድር አትገቡ። አሮንንና ልጆቹን አልዓዛርን ይዘህ በማኅበሩ ሁሉ ፊት ወደ ሆር ተራራ ላይ አምጣቸው። ከአሮንም ልብሱን አውጣ፣ ልጁንም አልዓዛርን አልብሰው። አሮንም ወደ ወገኑ ይጨመር፣ በዚያም ይሙት። ሙሴም እግዚአብሔር እንዳዘዘው አደረገ። ማኅበርም ሁሉ ፊት እያዩ ወደ ሆር ተራራ አወጣቸው። ሙሴም የአሮንን ልብስ አወጣ፣ ልጁንም አልዓዛርን አለበሰው። አሮንም በዚያ ተራራው ራስ ላይ ሞተ። ሙሴና አልዓዛርም ከተራራው ራስ ላይ ወረዱ። ማኅበሩም ሁሉ አሮን እንደሞተ ባዩ ጊዜ የእስራኤል ቤት ሁሉ ለአሮን 30 ቀን አለቀሱ።